ከ800 በላይ ለሚሆኑ ዜጎች መሞት ምክንያት የሆነው እስረኛ ከፍርድ ቤት ግቢ ማምለጡ ተሰማ። እንዴት? ግለሰቡስ ማን ነው? የምትሰሙት ይሆናል። የቃሊቲ ማረሚያ ቤት አዛዥ ታስረው ፍርድ ቤት እንዲቀርቡ ትዕዛዝ ተላለፈ። ለምን የሚለውን የምንነግራችሁ ይሆናል። 52 የወልቃይት ጠገዴ አማራዎችን ከሞት የታደገችው ጀግኒት የነበረውን ተጋድሎ ተናግራለች። የጀግኒቷ እልህ አስጨራሽ ገድል በብዙዎች ዘንድ ምስጋናንና አድናቆትን አስችሯታል። የ52 ሰዎችን ነፍስ ማጥፋት ቀላል ነው። የ52 ሰዎችን ነፍስ መታደግ ግን ከክብደቱም በላይ መታደልን ይሻል። ሙሉ ታሪኩን በቆይታችን አካተነዋል። ጠቅላይ ሚኒስትር አብይ አህመድ የኃላፊነት መምታታት በአመራሮች ደረጃ እንዳይፈጠር ሲሉ አሳሰቡ። ይሄ ማሳሰቢያ በኦሮሚያ አብንና ኦነግ አሸባሪ ሲሉ በአደባባይ ከተናገሩት አመራሮች ጋር በተገናኘ የተላለፈ ትዕዛዝ ነው እየተባለ ነው። በዝርዝር የምንመለከተው ጉዳይ ነው። ኳታር ለዓለም ዋንጫ ዝግጅት በምታስገነባው ስታዲየሞች ምክንያት የ6500 ዜጎች ሕይወት ማለፉ ተሰማ። ሰላም ጤና ይስጥልን የተከበራችሁ ቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችን በዝርዝር የምትሰሙበት የየካቲት 17 ቀን 2013 ዓ.ም የኢትዮ ዴሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ፈጣንና የተጣሩ መረጃዎች ይደርሶታል። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ ወደምንመለከተው ጉዳይ እንለፍ። 52 የወልቃይት ጠገዴ አማራዎችን ከሞት የታደገችው ጀግኒት የነበረውን ተጋድሎ ተናገረች። ዘነቡ በሪሁን ትባላለች። የትውልድ ቦታዋ ጠገዴ ዳራ ሲሆን የማይካድራ እስር ቤት ውስጥ የፖሊስ አባልና ከእስር ቤቱ ጠባቂዎች ውስጥ አንዷ ነበረች። የወያኔ ጀንበር እየጠለቀች በነበረበት የመጨረሻዋ ሰዓት ላይ 52 ወገኖቿን ከሞት ታድጋለች። ስለነበረው ሁኔታም ከመጀመሪያው እስከ መጨረሻው ስታስረዳ እስር ቤቱ ውስጥ 62 እስረኞች ነበሩ። የትግራይ ተወላጅ እስረኞችን አንድ ባንድ ፈቷቸውና 52 እስረኞች ብቻ ቀሩ። እስረኞቹ በሙሉ አማራዎች ነበሩ። ሌሎቹ ሲፈቱ እነሱ የማይፈቱበትን ምክንያት ባልደረቦቼን ስጠይቅ እነዚህማ ትምክህተኞች ናቸው የሚል ምላሽ ተሰጠኝ። አማራዎች ናቸው ማለታቸው ነበር ትላለች ጀግኒቷ። በመጨረሻዋ ቀን ላይ ማማው ላይ የተመደብኩት ተረኛ ጠባቂ እኔ ነበርኩ። ምልክቶችን ስታዘብ በቃ ሊገድሏቸው እንዳሰቡ ገባኝ። ጊዜ የላቸውም። የመከላከያ ሰራዊት እየቀረበ እየተጠጋ ነው። እኔም እንቅፋት ሳልሆንባቸው አልቀረሁም። ሰበብ እየፈለጉ እስረኞችን ይደበድባሉ። ለምሳሌ ጣሰውና አብሪሁ ላይ የተባሉትን እስረኞች እየተቀባበሉ ሲደበድቧቸው ለምን ብዬ ስጠይቅ በሱዳን ሲም ካርድ ስልክ ሲደዋወሉ እንዳገኟቸው ነግረውኛል። ስሜቴን ተረድተውታል። ይህ ሁሉ ሲሆን እስረኞቹ ክፍላቸው ውስጥ አሉ። እኔም ወሰንኩኝ። እኔን ካልገደሉኝ እስረኞቹን እንደማይገድሉ ከራሴ ጋር ቃል ገባሁ። ለወትሮ ከፖሊስ ጣቢያው አካባቢ የማይለዩት የፖሊስ ጣቢያው ኃላፊዎች፣ ሰላዮችና የልዩ ኃይል አዛዦች ቢሮአቸውን ትተው በከተማዋ ውስጥና ውጪ በሌላ የግድያ ስምሪቶች ላይ ናቸው። እስር ቤቱ ውስጥ ያለነው ተራ ፖሊሶችና ተረኛ ጠባቂዎቹ ነበርን። ተደጋጋሚ ጥያቄና ተቃውሞ ሳበዛባቸው አንደኛው ፖሊስ ከማማው ላይ ነይ ውረጅ አለኝ። አልወርድም፣ ተረኛ ምድብተኛ ነኝ አልኩት። ከጓደኞቹ ጋር ተጠቃቅሰው ወደ እኔ አቅጣጫ ሲጠጉ አንድ ጥይት ወደ ላይ ተኮስኩ። አንድ ራቅ ብሎ የነበረ የነሱ ሰው የኔን ተኩስ ሲሰማ በድንጋጤ ባረቀበት። ቁርጠኛ መሆኔን ሲመለከቱ ተደናገጡ። ከመካከላቸው አንዱ ግዴለም የደቂቃዎች ዕድሜ ነው የቀራቸው አለኝ። ያው እድሉን ካገኙ እኔንም ከእስረኞቹ ጋር እንደሚገድሉኝ እየነገሩኝ ነው። ወደ መጨረሻው ሰዓት አካባቢ ሁሉም ፖሊሶች እስር ቤቱን እየተዉ ተንጠባጥበው ወጡ። ከትንሽ ቆይታ በኋላ ከእኔ ጋር የነበረው ፖሊስ ጥሎኝ ጠፋ። ብቻዬን ቀረሁ። ገዛኢ የሚባል ፖሊስ መሳሪያውን አቀባብሎ ወደ እስረኞቹ ክፍል እየሮጠ ሲሄድ ቁም፣ እንዳትንቀሳቀስ ጥይቶቹን አንተ ላይ ነው የምጨርሰው ስለው አይኑ እሳት እየተፋ አፍጥጦብኝ ተመለሰ። የመከላከያ ሰራዊቱ ከተማዋን ለመቆጣጠር እየገሰገሰ መሆኑ ገብቶኛል። የጥይት ተኩስ ድምፅ እጅግ እየቀረበ መጥቷል። የቀሩኝ ጥቂት ደቂቃዎች ናቸው። እስረኞቹን መፍታት እንደምችል ገብቶኛል። ከማማው ላይ ወርጄ የእስር ቤቶቹን መስኮቶች በሙሉ ከፈትኩላቸው። እኔም መሳሪያዬን እንደያዝኩ ፖሊስ ጣቢያውን ለቅቄ እግሬ ወደ መራኝ ሄድኩ ስትል የ52 ሰዎችን ነፍስ የታደገችው ጀግኒት የፖሊስ አባል ስለነበረው እልህ አስጨራሽ ተጋድሎ አብራርታለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኃላፊነት መምታታት በአመራሮች ደረጃ እንዳይፈጠር ሲሉ አሳሰቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ ለስድስተኛ ጊዜ የሚደረገውን ቀጣዩን ምርጫ አስመልክቶ በዛሬው ዕለት ከፌዴራልና ከክልል አመራሮች ጋር ውይይት አደረጉ። ዛሬ ጠዋት ከፌዴራልና ከክልል አመራሮች ጋር በመጪው ሰኔ ስለሚካሄደው ምርጫ ተወያይተናል ያሉት ዶክተር አብይ አህመድ የመንግስትና የፓርቲ ስራዎችና ኃላፊነቶች አንድ ተደርገው እንዳይቆጠሩ ግልጽ መለያዎችን አስቀምጠናል ብለዋል። ጠቅላይ ሚኒስትሩ ይህን ያሉበት ምክንያት እስካሁን እየቀጠለ በሚገኘው መነሻውን የኦሮሚያ ክልል ላይ ባደረገው የጠቅላዩና የለውጥ ጉዞ የድጋፍ ሰልፍ ላይ በተለይም በኦሮሚያ ክልል የተለያዩ ከተሞች ላይ በተደረጉ የድጋፍ ስነ ስርዓቶች ላይ በህጋዊ መንገድ በምርጫ ቦርድ ተመዝግበው የሚወዳደሩ ተፎካካሪ ፖለቲካ ድርጅቶችን በግልጽ አማርኛ አሸባሪ መባላቸው ተሰምቷል። ከነሱም ውስጥ አብንና ኦነግ አሁን ላይ የሽምቅ ውጊያ ላይ ከሚገኘው አጥፊው የህወሓት ቡድን ጋር ስማቸው መነሳቱ ወዳልተፈለገ ቀውስ ውስጥ የሚያስገባ ነው በሚል አብን ጉዳዩን ለምርጫ ቦርድ አቅርቦ ቦርዱም ድርጊቱ ከምርጫ ስነ ስርዓቱም ሆነ መተዳደሪያ ደንቦች ያፈነገጠ ነው በማለት ከዚህ በኋላ እንዳይደገም በማለት ለብልጽግና ፓርቲ ማስጠንቀቂያ መሰጠቱን በማንሳት ጠቅላይ ሚኒስትር ዶክተር አብይ አህመድም ይህን ያሉት መሰል ያልተገቡ ተግባሮችን ለሚፈጽሙ አመራሮቻቸው ለማስጠንቀቅ ፈልገው ነው ተብሏል። ዶክተር አብይ እጅግ በጉጉት በሚጠበቀው በዚህ ምርጫ የመንግስት ኃላፊነት ሰላማዊ፣ ነፃና ፍትሃዊ ምርጫ እንዲያካሄድ ማድረግ ነው። በዚሁ መሰረት የክልል ብሔራዊ መንግስታትም በምርጫው ሂደት ተወዳዳሪ የፖለቲካ ፓርቲዎች ውጤታማ ተሳትፎ እንዲያደርጉ ለማገዝ ቁርጠኝነት አሳይተዋል ብለዋል። ምንም እንኳን እርሳቸው ይህን ይበሉ እንጂ መሬት ላይ ያለው ነባራዊ ሁኔታዎች ግን በተቃራኒው ተቀምጠዋል። ከሳምንታት በፊት የተገደሉት የኢዜማ አመራሩን አስመልክቶ የፓርቲው ምክትል መሪ የሆኑት አቶ አንዱዓለም አራጌ ጀግናን እየገደሉ ለውጥ የሚባል ነገር የለም ሲሉ ኦሮሚያ ክልል ጨለማ ነው፣ አሁንም አባላቶቻችን በብልጽግና ፓርቲ ዛቻ እየደረሰባቸው ነው ሲሉ ተናግረዋል። አቶ አንዱዓለም አራጌ እንደገለጹት አባላቶቻቸው አሁንም አርፋችሁ የማትቀመጡ ከሆነ ቢሾፍቱ ላይ የሆነው በእናንተ ላይ ይደገማል እየተባሉ ስለመሆናቸው አስረድተዋል። መሰል ድርጊቶች በተለያዩ ክልሎች በሚስተዋሉበት ሁኔታ ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሎች ደረጃ የሚሰሩ ስራዎችን መልካም ናቸው ብሎ ማቅረባቸው በአብዛኞቹ ተፎካካሪ የፖለቲካ ድርጅቶች ዘንድ አግራሞትን ፈጥሯል። ከ800 በላይ ለሚሆኑ ዜጎች መሞት ምክንያት የሆነው እስረኛ ከፍርድ ቤት ግቢ ማምለጡ ተሰማ። ከህገወጥ የሰዎች ዝውውር ጋር በተያያዘ ለበርካታ ዓመታት ሲፈለግ ቆይቶ ከ2 ዓመታት በፊት ኢትዮጵያ ውስጥ በቁጥጥር ስር ውሎ በእስር ላይ የነበረው ፍርደኛና ተከሳሽ እስረኛ የካቲት 11 ቀን 2013 ዓ.ም ከፌዴራል ፍርድ ቤት ልደታ ምድብ ቅጥር ግቢ ውስጥ ማምለጡ ታወቀ። ፍርደኛና ተከሳሹ አቶ ኪዳኔ ዘካሪያስ የሚባል ሲሆን በህገወጥ መንገድ ዜጎችን ወደ ተለያዩ አገሮች እልካለሁ በማለት ከፍተኛ ገንዘብ በማስከፈል ውቅያኖስ አቋርጠው ወደ ሌሎች አገሮች እንዲሻገሩ በማድረግ ሰጥመው ለመሞታቸው ምክንያት እንደነበር ተጠቁሟል። ግለሰቡ ከ800 በላይ ለሚሆኑ ዜጎች መሞት ምክንያት ከመሆኑም ባለፈ የተለያዩ ህገወጥ ድርጊቶችን የሚያደርግ እንደነበር ተገልጿል። ከመሃል አገር ወደ አረብ አገሮች መሄድ የሚፈልጉ ንጹሐንን ገንዘብ በማስገደድና በማስገረፍ ጭምር ይነጥቅ እንደነበርም የሪፖርተር ምንጭ ተናግረዋል። በዱባይ፣ በየመንና በተለያዩ አገሮች ይኖር ነበር የተባለው ግለሰብ ኢትዮጵያ በኢንተርፖል በኩል ስታፈላልገው እንደነበርና በስዊዘርላንድ በጣሊያንም ይፈለግ እንደነበር ምንጮች ጠቁመዋል። በውጭ አገሮችም እንደሚፈለግ ያወቀው ግለሰቡ ራሱን ቀይሮ ኢትዮጵያ ውስጥ በመኖር ላይ እያለ ከ2 ዓመታት በፊት ባስገረፈው ሰው ጠቋሚነት ተይዞና ተከሶ የተፈረደበት ቢሆንም ሌላ ክስ ደግሞ ተመስርቶበት ፍርድ ቤት በመመላለስ ላይ እያለ እንዳመለጠ ሪፖርተር ለማወቅ ችያለሁ ብሏል። ግለሰቡ ሊያመልጥ የቻለው የካቲት 11 ቀን 2013 ዓ.ም ለነበረው ቀጠሮ ወደ ልደታ ፍርድ ቤት ከአጃቢ ጋር ከሄደ በኋላ መጸዳጃ ቤት ገብቶ በአጃቢ ፖሊስ እየተጠበቀ ባለበት ጊዜ ራሱ ይዞ ይግባ ወይም ሌላ ሰው ያስቀምጥለት ባይታወቅም ልብሱን ቀይሮ ወጥቶ እንዳመለጠ ታውቋል። ግለሰቡን አጅቦ የነበረው የፌዴራል ፖሊስ ማረሚያ ቤት ፖሊስ በዚህ ምክንያት ለጊዜው መታሰሩን የሪፖርተር ምንጮች ተናግረዋል። ግለሰቡ አደገኛ በመሆኑ የተቻለውን ሁሉ አድርጎ ከሀገር ሊወጣ ስለሚችል የጸጥታ ኃይሎች ከፍተኛ ክትትል እያደረጉ መሆኑንም ጠቁመዋል።
የቃሊቲ ማረሚያ ቤት አዛዥ ታስረው ፍርድ ቤት እንዲቀርቡ ትዕዛዝ ተላለፈ። የፌዴራል ከፍተኛ ፍርድ ቤት በእነ ጀዋር መሐመድ ሕክምና አስተላልፎ የነበረውን ውሳኔ ለምን እንዳልተፈጸመ የቃሊቲ ማረሚያ ቤት አዛዥ ረዳት ኮሚሽነር ግርማ አደሬ በአካል ቀርቦ መልስ እንዲሰጡ ቢያዝም አዛዡ በችሎቱ ሳይቀርቡ ቀርተዋል። ፍርድ ቤቱ የፌዴራል ፖሊስ አዛዡን ነገ ማለትም የካቲት 18 ቀን 2013 ዓ.ም አስሮ እንዲያቀርብ አዟል። በተጨማሪም ውሳኔው ለምን እንዳልተፈጸመ የኢትዮጵያ ማረሚያ ቤቶች ዋና ኮሚሽነር ችሎት ፊት ቀርበው እንዲያስረዱ ሲል ትዕዛዝ ሰጥቷል። የመለስ ዜናዊ አመራር አካዳሚን ስያሜ ለመቀየር መታቀዱ ተገለጸ። የኢፌዴሪ መለስ ዜናዊ አመራር አካዳሚ ሀገራዊ ለውጡን ተከትሎ የሚጠበቅበትን ሀገራዊና ዓለም አቀፋዊ ተልዕኮ በአግባቡ እንዲወጣ ሁሉ አቀፍ ተቀዳሚ ለውጥን በመተግበር ላይ እንደሚገኝ በሚኒስትር ማዕረግ የመለስ ዜናዊ አመራር አካዳሚ የሆኑት ፕሬዝዳንት አቶ አወሉ አብዲ ተናግረዋል። የአመራር አካዳሚ ፕሬዝዳንቱ አቶ አወሉ አብዲ የኢትዮጵያ ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ በዛብህ ገብረየስን ጨምሮ የአመራር አካዳሚ አመራር ሰራተኞች በሱሉልታ ከተማ እየተገነባ ያለውንና በቅርቡ የሚመረቀውን ዘመናዊ የአመራር አካዳሚ ጎብኝተዋል። የመለስ ዜናዊ አመራር አካዳሚ በሕዝብና በሀገር ሀብት የተገነባ ሀገር አቀፍ ተቋም ነው ያሉት ኃላፊው፣ አካዳሚው ከልማታዊ ዲሞክራሲያዊ ፍልስፍና ማስተማሪያነትና ከመለስ ዜናዊ legacy ማስፈጸሚያነት ተላቆ በኢትዮጵያ፣ በአፍሪካና በዓለም አቀፍ ደረጃ ዘመናዊና ታዋቂ የአመራር ማሰልጠኛ ማዕከል እንዲሆን በትኩረት እየተሰራ ነው ብለዋል። የአካዳሚው ስያሜና የአካዳሚው ተቋማዊ ተልዕኮ በቅርቡ ለመንግስት ቀርቦ ውሳኔ ይሰጥበታል ያሉት ኃላፊው፣ የአመራር አካዳሚው ሀገራዊ ለውጡን ከመቀላቀልም አልፎ ሀገራዊ ለውጡ እንደሚመራ በትኩረት እየተሰራ ነው ብለዋል። በመተከል ያጋጠመው የጸጥታ ችግር በግድቡ የግንባታ ሂደት ላይ ስጋት ፈጥሮ ነበር ተባለ። በቤኒሻንጉል ጉሙዝ ክልል መተከል ዞን ያጋጠመው የጸጥታ ችግር በታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት ላይ ስጋት ፈጥሮ እንደነበር ተገለጸ። ይህ የተባለው በዞኑ ጉባ ወረዳ የተደረገውን የአመራር ሽግሽግ በማስመልከት የስራ መመሪያ በተሰጠበት መድረክ ነው። በመድረኩ በዞኑ የተቋቋመው የጸጥታ የተቀናጀ ግብረ ኃይል ዋና ኮማንድ ፖስት አስተባባሪ ሌትናንት ጀነራል አስራት ዴኔሮ ወረዳውን የሚያስተዳድረው አመራር ድርብ ሀገራዊ ኃላፊነት አለበት ብለዋል። አመራሩም ይህን ተገንዝቦ እንደሚሰራ ማሳሰቢያ ሰጥተዋል። አስተባባሪው ወረዳው ትልቅ አገራዊ ግንባታ ፕሮጀክት እየተከናወነ ያለበት ከመሆኑም በላይ ኢትዮጵያ ከጎረቤት ሀገር ሱዳን ጋር የምትዋሰንበት ነው ያሉም ሲሆን፣ በመተከል ዞን ያጋጠመው የጸጥታ ችግር በግድቡ የግንባታ ሂደት ላይ ስጋት ፈጥሮ እንደነበር ገልጸዋል። ሌተናል ጀነራሉ ጉባ ላይ የሚከፈለው መስዋዕትነት ትልቅ ነው ያሉ ሲሆን፣ የጸጥታ ኃይሉ በዚህ ወረዳ በዚሁ መስዋዕትነት መክፈሉን አስታውሰዋል። በመሆኑም አመራሩ ጉባ ወረዳን መቀየር የኢትዮጵያን ሕዝብ ሕይወት መቀየር መሆኑን አውቆ ከጸጥታ ኃይሉ በመማር ጉባ ላይ አስተማማኝ ሰላም እንዲያመጣ ጠንክሮ መስራት እንዳለበት አስገንዝበዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ ከሆነ የወረዳው አገር ሽማግሌዎችና የውይይቱ ተሳታፊዎች በሽግግሩ ወደ ስራ የመጡ አዳዲስ አመራሮች ደከመኝ ሰለቸኝ ሳይሉ ሁሉንም በአንድ ዓይን በማየት እንዲያገለግሉ ህዝቡ እንዲተባበር ጠይቀዋል። ጀነራሉ የወረዳው ዋና አስተዳዳሪ ቡሴና ረጂብ በበኩላቸው በወረዳው ያጋጠመው የጸጥታ ችግር እየተቃለለ መሆኑን ተናግረዋል። የጸጥታ ችግሩ የሁሉንም ኢትዮጵያዊ አንገት ያስደፋ ተግባር መሆኑን ጠቅሰው ችግሩን ሙሉ ለሙሉ ለመፍታት አመራሩ ይሰራል ብለዋል። ያጋጠመው የጸጥታ ችግር ከሀገር አልፎ ቀጠናዊ መልክ ያለው ነው ያሉት ደግሞ የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዛ ናቸው። እንደ አገር ታይቶ ተሰምቶ የማይታወቅ ችግር ነው ያጋጠመን ያሉት አቶ ጋሹ ይህንን መጥፎ ታሪክ ለመቀየር ጠንክሮ መስራት እንደሚያስፈልግ ገልጸዋል። የተቀናጀ ግብረ ኃይሉ እስካሁን በዞኑ ጉባን ጨምሮ ዳንጉር፣ ማንዱር፣ ወንበራ፣ ቡለንና ደባጤ ወረዳዎች በመገኘት የተደረገውን የአመራር ሽግሽግ ተመልክቷል። ኳታር ለዓለም ዋንጫ ዝግጅት በምታስገነባው ስታዲየሞች ምክንያት የ6500 ዜጎች ሕይወት ማለፉ ተሰማ። ኳታር ለ2022 ለምታዘጋጀው የዓለም ዋንጫ በምታስገነባቸው ስታዲየሞች ላይ እስካሁን 6500 ሰራተኞች ሞተዋል ተባለ። ይህ ማለት ደግሞ በየሳምንቱ 12 ሰራተኞች ግንባታው ላይ ሕይወታቸውን ያጣሉ እንደማለት ነው። ዘጋርዲያን ይዞት የወጣው አስደንጋጭ ዘገባ በመላው ዓለም ድንጋጤን የፈጠረ ዜና ሆኗል።
ኳታር የስታዲየሞቹ ግንባታ ከተጀመረ ወዲህ በርካታ ቁጥር ያለው ስደተኛ በግንባታ ስራ ላይ ማሰማራቷ አይዘነጋም። ይህ ዘገባ ያለፈውን የፈረንጆቹን 2020 ዓመት የሟቾች ቁጥር አላካተተም ነው የተባለው። ከሟቾቹ መካከል የህንድ፣ የፓኪስታን፣ የኔፓል፣ የባንግላዴሽ እና የስሪላንካ ዜግነት ያላቸው ስደተኞች ከፍተኛውን ቁጥር እንደሚይዙ ነው ዘጋርዲያን ያተተው። እነዚህ ሰራተኞች ለሞት የተዳረጉበት ዋነኛው ምክንያት ለሰራተኞቹ የሚደረገው ጥንቃቄ እጅጉን አነስተኛ ከመሆኑም ጋር የተያያዘ ነው ተብሏል። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።